በእውነት ጣዕመ ዝማሬውን ላቀረበልን ለዘማሪ ዲያቆን ፍሬዘር እግዚአብሔር አምላክ ቃለ ሕይወት ያሰማልን። አሜን። ረጅም የአገልግሎት ዕድሜን ከጤና ጋር እግዚአብሔር በቸርነቱ ያድልልን። ከዚህ በመቀጠል ቀጥታ የምንሄደው እጅግ ወደምንጓጓለት የወንጌል አገልግሎት ይሆናል። ሰንበት ትምህርት ቤቱ ምንም አይነት የሽያጭ መርሃ ግብር በዚህ በ4 ቀን ጉባኤ እንዳይኖር አድርጓል። ስለዚህ አሁንም የምትንቀሳቀሱ ሰዎች ካላችሁ ባላችሁበት ቦታ ተረጋግታችሁ ዋነኛው የጉባኤው ዓላማም እግዚአብሔርን ቃል ለሁሉም ምእመን ለማዳረስ ስለሆነ ሁላችንም በተረጋጋ ልብ ሆነን የእግዚአብሔርን ቃል እንማማራለን ማለት ነው። የሚንቀሳቀስ እንዳይኖር፣ የሚያወራ እንዳይኖር፣ ሌሎች ስራዎች አያስፈልጉም። ስለዚህ ባለንበት ተረጋግተን ተቀምጠን የእግዚአብሔርን ቃል እንማማራለን። ትምህርቱን የሚያቀርቡልን መምህራችን መምህር ኢዮብ ይመኑ ይሆናሉ። እሳቸው የሚናገሩበት እኔና እናንተም ደግሞ ሰምተን የምንለወጥበትን አስተዋይ እዝነ ልቦና አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን የደብራችን አስተዳዳሪ፣ ክቡር አባታችን መጋቤ ሐዲስ ምስጢረ ሥላሴ ማናዬ፣ ክቡራን አበው ካህናት፣ የተወደድክ ወንድማችን ዲያቆን ፍሬዘር፣ ሌሎችም ዘማሪያን 50ኛ ዓመት የምስረታ በዓላችሁን እያከበራችሁ ያላችሁ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለዚች ለተወደደች በዓላችን ደግሞም ለሰንበት ትምህርት ቤቱ የምስረታ በዓል እንኳን እግዚአብሔር አምላካችን በሰላምና በጤና ደረሰን አደረሳችሁ። አሜን። እንደ እግዚአብሔር ቅዱስ ፈቃድ የእግዚአብሔርን ቃል እንማራለን። የአባቶቻችን አምላክ የእኛም አምላክ በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። አሜን። የትምህርታችን ርዕስ የበረከት ታቦታችን በሚል ርዕስ ይሆናል። እግዚአብሔር ከሁላችን ጋር ይሁን። የበረከት ታቦታችን እግዚአብሔር በነቢያት አስቀድሞ እንዲህ ብሏል። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት፣ በዚህች አድራለሁ አለ ይላል መዝሙረ ዳዊት መዝሙር 131 ከቁጥር 13 እስከ 14። እግዚአብሔር በኦሪት ማደሪያ ነበረው። ይህችም ታስታውሳላችሁ ታቦተ ጽዮን ትባል ነበረ። እግዚአብሔር በረድኤት እያደረባት በደመናን አምድ እየወረደባት ሕዝቡን ያነጋግርባት የነበረች ለጊዜው ማደሪያው የኦሪቷ ታቦተ ጽዮን ነች። እግዚአብሔር መጀመሪያ ጥላውን ከዚያም አካሉን፣ መጀመሪያ ምሳሌውን ከዚያም አማናዊውን ነው የሚያመጣው። ዳዊት ለጊዜው ታቦተ ጽዮንን ለፍጻሜው ደግሞ ሌላ ታቦታችንን ነው እየነገረን ያለው። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷልና በዚህችም ለዘላለም ማረፊያዬ አደርጋታለሁና ያላት ሌላ ታቦት አሳያችኋለሁ። ሌላ አማናዊቷን ታቦት አብረን እንፈልጋታለን፣ አብረን እናስሳታለን። ግን አስተውሉ፣ መርጫታለሁና በእሷ አድራለሁ ያላት ታቦት ማን ናት? ጽዮን ብሎ የጠራት አካሉን የያዘች ታቦት ማን ናት? የዛሬውን በዓል ምክንያት አድርገን ጥቂት የእግዚአብሔርን ቃል አብረን እንፈትሻለን። እግዚአብሔር ከሁላችን ጋር ይሁን። በቅድሚያ አንድ የእግዚአብሔር ቃል ላንብብላችሁ። በሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ ጌታችን እንዲህ ብሏል። በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ሊፈጸም ይገባል ይላል። ሙሴ በሕግ፣ ነቢያት በትንቢት፣ ዘማሪያን በመዝሙራት የተናገሩት ሁሉ ስለ እርሱ ነው። ይህ ደግሞ ሊፈጸም የተገባ ነው ወገኖቼ። ከነዚህ መዝሙራት አንዱ ደግሞ እንዲህ የሚል ነው። ከነዚህ መዝሙራት አንዱ መዝሙር ደግሞ እንዲህ የሚል ነው። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የሚል ነው። አሁን ታቦቲቱን መፈለግ ጀምረናል ወገኖቼ። አቤቱ ወደ ዕረፍትህ ተነስ፣ መዝሙር 131 ቁጥር 13 እና 14። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ይላል። ይህ ዳዊት በመዝሙሩ የተናገረው እንግዲያውስ ስለ ክርስቶስ አይደለምን? አዎ፣ ተነስ የሚለው ትንሣኤውን ነው። ወደ ዕረፍት ተነስ ይለዋል። ከሙታን መካከል ስለ መነሳቱ ይናገራል። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ይላል። ወገኖቼ እዩት። መዝሙራትም ስለ እኔ ነው የተናገሩት ካለ ይሄ መዝሙርም ስለ ጌታችን ትንሣኤ ይናገራል። ግን ልብ በሉ፣ አንተና የመቅደስ ታቦት ይላል።
አንተ ብቻ አይደለም የምትነሳው፣ ይልቁንም ደግሞ የመቅደስህም ታቦት ጭምር እንጂ የምትነሳው ይልላችኋል። እዩ፣ የመቅደስህም ታቦት ነው የሚለው። መቅደስ የሚለው ቃል ምን ይመስላችኋል? ጌታ ይህንን ቤተ መቅደስ አፍርሱት በሦስተኛው ቀን አስነሳዋለሁ ያለው ቤተ መቅደስ ስለ ራሱ ሰውነት አልነበረምን? ቅዱስ ዮሐንስ ተርጉሞልናል እኮ። ይህንን ቃል ሲተረጉም ስለ ሰውነቱ ቤተ መቅደስ ይናገር ነበርና ይላል። እዩ፣ ዳዊትም ይህንን ነው የመቅደስ ታቦት የሚለው። መቅደስ የሚለው ቃል አንተ ነህ የምትነሳው ነው የሚለው። ወደ እረፍት ተነስ ብሎ ጌታችንም መቅደስ ብሎ የጌታችንን ሰውነት ጠቀሰ። በሐዲስ ኪዳን አሳየዋችሁ። ይህንን ቤተ መቅደስ አፍርሱት በሦስተኛው ቀን አስነሳዋለሁ የሚለው ይህንን ነው። ትንሣኤውን ነው የሚናገረው። መቅደስ ሰውነቱ ነው። አፍርሱት ያለው ሞቱን ነው። እነሳለሁ የሚለው ትንሣኤውን ነው። አንተ ብቻ አይደለም የምትነሳው ካለ በኋላ ግን የመቅደስህም ታቦት ይላል። ወገኖቼ የመቅደስህም ታቦት ይላል። መቅደስ ሰውነቱ ከሆነ ወገኖቼ የመቅደስህም ታቦት የሚለው ያንተ ማደሪያ፣ የሰውነትህ ማደሪያ እሷም ጭምር ትነሳ። ብቻህን አይደለም፣ እሷንም ጭምር አስነሳ ነው የሚለው። እኔ የምፈልገው ግን የመቅደስ ታቦት የሚለውን ቃል ነው ወገኖቼ። እዩ፣ መቅደስ በታቦት ውስጥ ያድራል ወይስ ታቦት በመቅደስ ውስጥ ያድራል? ግድ የለም፣ ከእናንተ መልስ አልጠብቅም። በጣም ርቃችሁ ነው ያላችሁት። መቅደስ በታቦት ውስጥ አይደለም የሚያድረው፣ ታቦት ነው በመቅደስ ውስጥ የሚያድረው። እዩ፣ የመቅደስ ታቦት የሚለው ሰፊው መቅደስ በታቦት ውስጥ የሚያድር ሆኖ እኮ አይደለም። ታቦት ነው በመቅደስ ውስጥ የሚያድረው። ታዲያ የዚህ ምስጢር ምንድን ነው ካላችሁኝ፣ ጥልቀቱ፣ ስፋቱ፣ ምጥቀቱ የማይታወቀው የማይለካው መለኮት ያደረባት ጠባቧ ታቦትማ እመቤታችን እኮ ናት። እዩ፣ የመቅደስ ታቦት ብሎ ጠቀሳት። የሰውነት ማደሪያ የሚለው መለኮትን የተሸከመች በጠባብ ሰውነቷ ሰፊውን ያስተናገደች የሰውነቱ ማደሪያ ታቦት ማለት ማደሪያ ማለት ነው። ማደሪያውማ እመቤታችን ቅድስት ድንግል ማርያም እንጂ ሌላ ማነች? ለዚህ ነው አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ያላት እመቤታችን ቅድስት ድንግል ማርያምን ነው። ምክንያቱም እግዚአብሔር ጽዮንን መርጧልና ማደሪያውም ትሆን ዘንድ ወዷልና የመቅደሱ ማደሪያ ትሆን ዘንድ የወደዳት ጽዮን የተባለች ታቦትማ እመቤታችን ቅድስት ድንግል ማርያም ናታ። የመቅደስ ታቦት ታቦት መሆኗን ነው አሁን ጥቂት ደቂቃ ወስጄ ማሳያችሁ። እዩ ወገኖቼ፣ ታቦት በወርቅ ነው የተለበጠው። ታቦት በወርቅ እንደተለበጠች ይህችኛይቱም ታቦት ወርቅ በሆነ ንጽሕናዋ የተለበጠች ናትና ታቦት ይላታል። አንደኛ ደግሞ ታቦት በመቅደስ እንደኖረች በቤተ መቅደስ ያደገች ታቦታችንማ እመቤታችን ቅድስት ድንግል ማርያም አይደለች? ደግሞስ በትሩ አብቦ የተገኘ አሮን የጠበቃት ደግሞስ በትሩ ያበበች አረጋዊው ዮሴፍ የጠበቃት የሐዲስ ኪዳኗ ታቦታችንማ እመቤታችን ቅድስት ድንግል ማርያም ናታ። ደግሞስ በኋላ አነሳላችኋለሁ። ታቦቲቱን ተደፋፍሮ የነካ ኦዛ እንደተቀሰፈባት መጽሐፈ ሳሙኤል ካልዕ ምዕራፍ 6 ኦዛ በነካት ጊዜ እንደተቀሰፈባት። አዎ የእመቤታችንን ሥጋ ሊቀብሩ ሲሄዱ አጎበሯን ይዞ አወርዳለሁ ያለ ታውፋንያ የተባለ ሰው የተቀሰፈባት ታቦታችንማ እመቤታችን ቅድስት ድንግል ማርያም ነች። ታቦት ወገኖቼ ቃል የተጻፈባት የኦሪቷ ታቦተ ጽዮን አንጻር አካላዊ ቃል ኢየሱስ ክርስቶስ ሰሌዳ አድርጎ ፊደል ሆኖ የተቀረጸባት ታቦታችንማ ድንግል ማርያም ናት። ታቦት ናታ። ወገኖቼ በኦሪቷ ታቦት በደመና አምድ የወረደባት ሕዝቡን የባረከባት በረድኤት የተገናኘባት በደመና አምድ እየወረደ ታቦቱ ላይ ያነጋገረባት ያቺ የቀደመችው ታቦት አንጻር በረድኤት አይደለም በኩነት የተገለጠባት ሰው ሆኖ ያደረባት ሰማይና ምድርን የተገናኘባት ሰው ሆኖ ተገልጦ ያነጋገረባት የሐዲስ ኪዳኗ ታቦታችንማ እመቤታችን ቅድስት ድንግል ማርያም ናት። አካላዊ ቃል ኢየሱስ ክርስቶስ የተገለጠባት ስግው ቃል ተብሎ ስም የወጣባት እሷማ ታቦታችን ናት። ታቦቲቱን እኮ ነው የምታፋልጉኝ። ታቦት ከማይነቅዝ ከማይለወጥ የግራር እንጨት ይሰራ እንደነበረ ቀድሞውኑ ከበደል ከኃጢአት የተጠበቀች ያልተለወጠች ያልነቀዘች ጥንተ አብሶ የሌለባት በደል ያላገኛ
የሐዲስ ኪዳኗ ታቦታችንማ እመቤታችን ቅድስት ድንግል ማርያም ናታ። ደግሞስ ዛሬ ታሪኩን እንደሰማችሁት በፍልስጤም በኢሎፍሊ መንደር በዳጎን ሰፈር ጣዖቱን አዋርዳ በፍልስጤም ተማርካ ያልቀረች ፍልስጤምን ትታ የወጣች እንደዛች እንደ ታቦተ ጽዮን ወገኖቼ በሞት ተይዛ ያልቀረች ዲያብሎስ ለመዋረዱ ወልደ እግዚአብሔር ለመንገሱ እኛ ለመክበራችን ምክንያት የሆነች ታቦታችንማ
እመቤታችን ቅድስት ድንግል ማርያም እንጂ ሌላ ማናታ?
ይህንን ሁሉ ያልኳችሁ በገጠመኝ አግኝቼ ያቀራረብኩ እንዳይመስላችሁ ሁለት ሊቃውንት ልጥቀስላችሁ። አምብሮስ የተባለ ሊቅ እንዲህ ይላል። ነቢየ እግዚአብሔር ቅዱስ ዳዊት በታቦተ ጽዮን ፊት ዘለለ። ይህቺ ታቦት ቅድስት ድንግል ማርያም ካልሆነች በቀር ማን ልንላት እንችላለን? ታቦተ ጽዮን በውስጧ የኪዳኑ ጽላት ያዘች። ድንግል ማርያም ግን የዛን ኪዳን ሰሪ በማኅፀኗ ተሸከመች። ፊተኛይቱ ሕገ ኦሪትን ያዘች፣ ኋለኛይቱ ሕገ ወንጌልን የሠራውን ተሸከመች። አንደኛይቱ ድምፅን ያዘች፣ ድምፅ ያሰማባት ስለነበረች። ሁለተኛይቱ ግን አካላዊ ቃልን ራሱን ተሸከመች። ታዲያ ይቺ ቅድስት ድንግል ማርያም ካልሆነች በቀር ማነች ይላል። አዎ ታቦቲቱን ነው የምናስሰው። እውነትም ይህ በዓል ለእሷ የተገባ እንደሆነ ነው የምንመሰክረው። ሄሌኪዮስ የተባለ ሊቅ ደግሞ እንዲህ ብሏል። በእርግጥም ታቦቲቱ ድንግል ወላዲት አምላክ ናት ይልና የምኞት ፍላጻ ያልነካ የፈቃድ ፈቲው ያልጎዳ አማናዊውን ፀሐይ አንተን አማናዊውን ፀሐይ እንልሃለን፣ ድንግልን ሰማይ እንላታለን።
ታዲያ ይህቺ ታቦታችን እመቤታችን ቅድስት ድንግል ማርያም አይደለችም?
ይህንን ቃል በቃል የሰጠኋችሁን ንጽጽር እስኪ ወደ አንድ ታሪክ ገብቼ ፈተሽ ፈተሽ እናድርገው። እስኪ ታስታውሳላችሁ፣
የዛሬ ታሪክ ሲተረክ እንደሰማችሁት
የእግዚአብሔር ሰዎች ነን በሚሉ ግን እግዚአብሔርን በማያውቁ ምናምንቴዎች አማካኝነት የእግዚአብሔር ታቦት ተማረከች። ወገኖቼ፣ አፍኒን እና ፊናስ በሚባሉ በሁለት እግዚአብሔር ቤት ውስጥ ያሉ ግን እግዚአብሔርን በማያውቁ ሰዎች እግዚአብሔር ተደፈረ። ወገኖቼ፣ ከዚህ የሚበልጥ በደልና ኃጢአት አለ? አጠገቡ ሆኖ ከመራቅ የበለጠ በደል አለ? እናውቀዋለን እያሉ እግዚአብሔርን ካለማወቅ የተነሳ በደል አለ? ወገኖቼ፣ ምናምንቴዎች ነበሩ ይላል። እግዚአብሔርን የማያውቁትም ነበር። እንዲህ ከመሆን ይሰውረን። እየዘመርን ካለማወቅ፣ እየቀደስን ካለማወቅ፣ እየሰበክን ካለማወቅ፣ እየኖርን ካለመኖር እግዚአብሔር ይጠብቀን። በእነዚህ ሰዎች በደል ምክንያት ታቦተ ጽዮን ተማረከች። ወገኖቼ፣ የእኛ እያንዳንዲቷ በደል በእግዚአብሔር ፊት ስትታሰብ ምን ይዛብን ትሄድ ይሆን? ምን ተወስዶብን ይሆን? ምን ርቆን ይሆን? ምን ተዋርደን ይሆን? ምን አተን ይሆን? በዚህ ዘመን እንዴት ተዋረድ ነው ወገኖቼ? የፊናስ ሚስት የአንደኛው ነውረኛ ምናምንቴ አገልጋይ ሚስት ጸንሳ ነበር። ታቦተ ጽዮን በተማረከች ጊዜ ወለደች ይላል። ስሙንም ኢካቦድ ብላ አወጣችለት ይላል። ኢካቦድ ማለት ክብር ከእስራኤል ለቀቀች ማለት ነው። ወገኖቼ እንዴት ያሳፍራል! እንዴት ያዋርዳል! መዋረድ እግዚአብሔር ከእኔና ከእናንተ ሲርቅ አይደለም። የእግዚአብሔር ክብር ከራቀን ተዋርደናል። ሺህ ጊዜ ሰልፈኞች ብንሆን እግዚአብሔር ከራቀን ተሸናፊዎች ነን። ምዕመናን፣ ክብር ከእስራኤል የላቀችው በደል በበዛ ጊዜ ነው ወገኖቼ። እግዚአብሔር ሲደፈር እንዋረዳለን። እግዚአብሔር ሲነካ እንነካለን። እግዚአብሔር ሳይታፈር ማን ያፍረናል ወገኖቼ? ተዋረዱ እስራኤል። ኃይለኞቹ ሰነፎች ሆኑ፣ ቀስተኞቹ ተሰበሩ። እግዚአብሔር ኃይላችን፣ እግዚአብሔር ጉልበታችን፣ እግዚአብሔር ሞገሳችን፣ እግዚአብሔር ክብራችን፣ እግዚአብሔር ድላችን ካልሆነ ምን ድል አለን ምዕመናን? የድሉን ባለቤት ከረሳ ነው ድል ከየት ይገኛል? አክባሪውን ከተው ነው ክብር ከየት ይገኛል? እኒህ ምናምንቴዎች እግዚአብሔርን ተውት ወገኖቼ። እዚህ የምትዘምሩ እግዚአብሔርን ፍሩት። እዚህ የምትቀድሱ ለሕያው እግዚአብሔር ተንቀጥቀጡለት። እዚህ የምትገቡ የምትወጡ ቀስ ብላችሁ ውጡና ግቡ። ይህ የሰራዊት ጌታ የእግዚአብሔር መድረክ ነው። በመድረኩ ላይ የሚዘሉትን እቀጣለሁ ይላል እግዚአብሔር። ተማረከች። በዳጎን ፊት ታቦተ ጽዮንን ወስደው አስቀመጧት።
እግዚአብሔር ግን ቸር ነው።
ጣዖቱንም ሰባበረችው፣ ዳጎኑንም ቆራረጠችው። በብዙ ተአምራት አስጨነቃቸው እግዚአብሔር። ትውጣልን አሉ፣ ትሂድልን አሉ። የእግዚአብሔርን ታቦት እንዴት አድርጎ ከጣዖት ጋር ማቆም ይቻላል? ምዕመናን፣ ጽድቅ ከበደል ጋር ምን ትብብር አለው? ወይ ጽድቅን እንስራ። መዝሙር ከዘፈን ጋር፣ ዝሙት ከንጽህና ጋር፣ ምርቃት ከእርግማን ጋር ምን ትብብር አለው? መንፈሳዊነት ከዓለማዊነት ጋር ምን አንድነት አለው? ምዕመና፣ እግዚአብሔርን ከአጋንንት ጋር፣ ታቦትን ከጣዖት ጋር ማገናኘት እንደሌለ እኛ ከዓለም ጋር አንገናኝም። ክርስቲያኖች፣ ማን ያኖራል ይላል ንዑድ ክቡር የሚሆን ሐዋርያ ጳውሎስ። ተማረከች። ታሪኩን አጠር ላርገው፣ ግን ተአምራቷ፣ ግን ግርማዋ፣ ግን ኃይሏ አልቻሉትም። ትውጣልን አሉ። ብዙ ወርቅ ብዙ አምሃ አጅበው አስወጧ፣ ትሂድልን አሉ። እግዚአብሔር ሲነሳ ማን ይችለዋል ወገኖቼ? እግዚአብሔር የመጣለት ዓለም አንገቱን ይቀብራል። እግዚአብሔር ሲነሳ ክንዱን ማን ያጥፈዋል? እግዚአብሔር ሲመጣ ማን ወንድ በር ይዘጋበታል? እንኳን በኃይሉ ፊት በድካሙ ፊት ማን ይቆማል? የማረኳት የእግዚአብሔር ፈቃድ ሆኖ እንጂ ችለዋት አልነበረምና ትሂድልን አሉ። በጓጉንቸር መታቸው፣ በቅማል አንደፋደፏቸው፣ ትሂድልን አሉ። ከዚያስ ታቦተ ጽዮን ጥቂት ጊዜ አሚናዳብ የሚባል ሰው ቤት ተቀመጠች። ዳዊት ታቦቲቱን ናፈቃትና ከአሚናዳብ ቤት በአዲስ ሰረገላ አስጭኖ በዝማሬና በሆታ ይዘዋት አጅበዋት መውጣት ጀመሩ። ወገኖቼ፣ ወደ መናገሻ ከተማው ይወስዳት ዘንድ ወደደና አስወጣት። ከዛ ምን ሆነላችሁ መሰላችሁ? ጡት ያልጨረሱ፣ ጠብተው ያላጠናቀቁ፣ ሸክም ያልለመዱ ወይፈኖች ነበሩና ታቦቲቱን ተሸክመዋት ሲወጡ መዝለልና መፋነን ጀመሩ። ወገኖቼ፣ አቤት የታደላችሁ! እቺን ሰማያዊት ቅድስት ድንግል ማርያም በልባችሁ የተሸከማችሁ አቤት ታደላችሁ። እሷን ፍለጋ ከላይ ዶፍ ከስር ጎርፍ እየወረደባችሁ በፍልሰታ ሱባኤ የምትይዙ፣ ልጆቻችሁን ሁሉ ትታችሁ የምትወጡ አቤት ታደላችሁ። ስሟን የምትጠሩ፣ ዝክሯን የምትዘክሩ፣ ታቦቲቷን የምትሸከሙ፣ ማርያም ማርያም የምትሉ አቤት ታድላችሁ። በፊቷ የምትዘሉ፣ በእግዚአብሔር ማደሪያ ፊት በሙሉ ኃይላችሁ የምታገለግሉ አቤት ታድላችሁ። ዘለሉ፣ ፋነኑ። ያን ጊዜ ኦዛ የሚባል አንድ ሰረገላውን ይነዳ የነበረ አንድ ሰው አይገባውም፣ ታቦቲቱን ነካና እግዚአብሔር ቀሰፈው፣ እግዚአብሔር ሰበረው። ከዚያስ ዳዊት ደነገጠ፣ ዳዊት አዘነ። ዝማሬው ወደ ለቅሶ ተቀየረና ዳዊት ምን እንዳለ ታውቃላችሁ? የእግዚአብሔር ታቦት ወደ እኔ እንዴት ይመጣል አለና ታቦቲቱን አቢዳራ የሚባል ሰው ቤት አስገባት። መጽሐፈ ሳሙኤል ሁለተኛ ምዕራፍ 6ን አንብቡት። እዩ፣ ዝማሬ ነበር፣ ለቅሶ ሆነ። ደስታ ነበር፣ ሐዘን ሆነ። ሽብሸባ ነበር፣ ዋይታ ሆነ። ዳዊት ደንግጦ የእግዚአብሔር ታቦት ወደ እኔ እንዴት ይመጣል? እንዴት ይሆንልኛል አለላችሁና ታቦቲቱን አሳብሮ አቢዳራ የሚባል ሰው ቤት ላካት። ፈራ፣ ደነገጣ፣ ሞታያ፣ ቅስፈታያ፣ ስብራታያ፣ ደነገጠ። አቢዳራ ቤት ላካት። እዚህ ጋር ላቁምላችሁ ወገኖቼ። እስኪ ሌላ አንድ ታቦት ላሳያችሁ። አንዲት ታቦት ደግሞ ላስጎብኛችሁ።